ሀገርኛ ሪፖርት።
በዛሬው ዕለት በስፋት የማቀርበው ታህሳስ 3 ቀን 2010 ዓመተ ምህረት ጀምሮ ለ17 ቀናት ተካሂዶ የተጠናቀቀው ግምገማ ውሳኔዎችና ቀጣይ አቅጣጫዎችን በተመለከተ የገዢው ፓርቲ ኢህአዴግ ስራ አስፈጻሚ ኮሚቴ በሰጠው ድርጅታዊ መግለጫ ዙሪያ ይሆናል። ይህ መግለጫ ይሰጣል ተብሎ በይፋ የተገለጸው በሰበር ዜና መልክ አርብ ታህሳስ 20 ቀን 2010 ዓመተ ምህረት ምሽት ፕሮግራም ላይ በመንግስት የዜና አውታሮች ሲሆን፣ በዕለቱ ስለ መግለጫው ምንም ሳያትት በሰበር ዜናነት የተጀመረው እወጃ መግለጫው በማግስቱ ቅዳሜ ታህሳስ 21 ቀን 2010 ዓመተ ምህረት እንደሚቀርብ ተናግሮ አብቅተዋል። የዚህ አይነቱ ሰበር ዜና ሲያጋጥም ምናልባትም በሀገሪቱ የዜና እወጃ ታሪክ የመጀመሪያው ሳይሆን አይቀርም። ከዚህ በተጨማሪ እንደተለመደው መግለጫው ቅዳሜ ከምሽቱ 2 ሰዓት ላይ ከጋዜጣው በፊት ወይም በኋላ ይቀርባል ተብሎ ሲጠበቅ የኢትዮጵያ ቴሌቪዥን ዜናው እንደደረሰን እናቀርባለን ብሎ መግለጫው የቀረበው ከምሽቱ 3 ሰዓት ከ40 ደቂቃ ላይ ነው። ይህ አይነቱ መንዛዛት የችግር ምልክት እንደሆነ ከማሳየቱ በቀር በኦፊሴልም በስውርም ምክንያቱ ምን እንደሆነ የተገለጸ ነገር የለም። እንዲሁም ይህ የስራ አስፈጻሚ ኮሚቴው ስብሰባ ከአቶ መለስ ሕይወት ማለፍ በኋላ ለመጀመሪያ ጊዜ አቶ ስብሐት ነጋን ጨምሮ አብዛኛዎቹ የህወሓት ነባር ታጋዮች የተካፈሉበት መሆኑን ልዩ ያደርገዋል። መግለጫው የድርጅታችን የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ የስራ አስፈጻሚ ኮሚቴ ከታህሳስ 3 ቀን ጀምሮ ላለፉት 17 ቀናት አገራችን የምትገኝበትን ወቅታዊ ሁኔታ መነሻ በማድረግ ሰፊና ዝርዝር ግምገማ አካሂዷል በሚል ከጀመረ በኋላ ችግሮችን በመቅረፍ በእስካሁን ትግላችን የተመዘገቡ መልካም ውጤቶችን አስጠብቆ ለማስቀጠል የሚያስችል ቁርጠኝነትና ጠንካራ መግባባትን አረጋግጦ ወጥቷል በማለት ወደ ማብራራቱ ይሸጋገራል። በግምገማው በየደረጃው ባሉ የአመራር እርከኖች በተለይ ደግሞ በከፍተኛው የአመራር ደረጃ የውስጠ ድርጅት ዴሞክራሲ እጦት ስር እየሰደደ እንደመጣ አረጋግጧል። አያይዞም ዴሞክራሲ እየጠበበ አድርባይነት በመስፋፋቱ ምክንያት በግልጽነትና በመርህ ላይ ተመስርቶ ከመተጋገል ይልቅ መርህ አልባ ግንኙነትና አካሄድ ማስፈን የተለመደ ስልት ወደ መሆን ተሸጋግሯል ይላል። ይህን የመሰለው በጠባብ ቡድናዊ ጥቅሞች ላይ የተመሰረተው መርህ አልባ ግንኙነት ኢህአዴግና አባል ድርጅቶቹን የማዳከም ውጤት እንዳስከተለ ግምገማው ያትታል። እነዚህ የቡድን ትስስሮች ልማታዊ መንግስታችንንና ድርጅታችንን ተልዕኳቸውን በብቃት እንዳይወጡ መሰናክል ሆኖ እንደቆየ ስራ አስፈጻሚ ኮሚቴው እንዳረጋገጠው በመግለጫው አስታውቋል። በመግለጫው መሰረት ስራ አስፈጻሚ ኮሚቴው በየትኛውም ክልል ሆነ ብሔራዊ ድርጅት የሚከሰት መርህ አልባ ጉድኝቶች በጥልቀት እየተፈተሹ ሊወገዱ እንደሚገባ ወስኗል። መግለጫው ይህን ቢልም በግልጽ በእገሌና እገሌ ብሔራዊ ድርጅቶች መካከል የተፈጠረው ቡድናዊነት ተብሎ አልተገለጸም። ብዙዎች እንደሚገምቱት ይህ የኢህአዴግ የስራ አስፈጻሚ ኮሚቴ ያልወደደው የቡድን ጉድኝት የኦሮሞና የአማራን ሕዝብ ይወክላሉ ተብለው በሚንቀሳቀሱት በኦህዴድና በብአዴን መካከል ከቅርብ ጊዜያት ወዲህ የታየውን መደጋገፍ የሚያመለክት ነው ተብሏል። በኢህአዴግ ውስጥ ከፍተኛ ተሰሚነት ያለው የትግራዩ ህወሓት የሁለቱም ቡድኖች መጎዳኘት የእምቦጭ ፖለቲካ በማለት እንደሚያስቀምጠውም የውስጥ አዋቂ ምንጮች ይናገራሉ። ይህም እምቦጭ በጣና ሐይቅ ላይ በቅሎ እየተስፋፋ የሚገኘው አረም ሲሆን ኦህዴድ እምቦጭን ነቅሎ ለማጥፋት ቶኩማ በሚል መፈክር ዙሪያ ተሰባስቦ ወደ ባህር ዳር መጓዙን ተከትሎ የወጣ ስም ነው። የኦሮምኛው ቶኩማ በአማርኛ አንድ ነን ማለት ነው። የስራ አስፈጻሚው ከዚህ ቀጥሎ በጥልቀት አንስቶ የገመገመው የፌዴራል ስርዓቱን በተመለከተ ነው። መግለጫው ይህን በተመለከተ ያስቀመጠው ባለፉት 2 ዓመታት ከተነሱት የኦሮሚያና የአማራ ሕዝብ ተቃውሞ ጋር ፈጽሞ አብሮ የሚሄድ አይደለም። በመግለጫው መሰረት ላለፉት 25 ዓመታት የተገነባው ፌዴራላዊ ዴሞክራሲያዊ ስርዓት የቋንቋ፣ ባህል፣ የታሪክ እኩልነትን አረጋግጧል። የሀገራችን ብሔር ብሔረሰቦች ራሳቸውን በራሳቸው በእኩልነትና በመተሳሰብ የሚተዳደሩበት ስርዓት ሙሉ ለሙሉ ተመቻችቷል። በዚህ የተነሳ ስርዓቱ ለበላይነትና የበታችነት የማይመች ሆኖ ተዋቅሯል። በተግባርም እኩልነት እንጂ የበላይነትም ሆነ የበታችነት የማይፈጠርበት ስርዓት ተገንብቷል። ይህንን መሰረታዊ መርሆ የሚነካ ማንኛውም ዝንባሌ የበላይነትን በዘላቂነት ሊፈጥር የማይችልና ከመናቆር ውጪ ሌላ ውጤት የማያስገኝ እንደሚሆንም ይታመናል።
በመሆኑም በማንኛውም ሽፋን ይህንን የእኩልነት ስርዓት ለማዳከም የሚደረግ ሙከራ ተቀባይነት እንደሌለውና ሊመከት እንደሚገባው ስራ አስፈጻሚው ወስኗል ይላል። ባለፉት 2 ዓመታት በተቀሰቀሱ የህዝብ ተቃውሞዎች የሚነሱት ጥያቄዎች ኦሮሞዎች መሬታችንን አላግባብ ተነጠቅን፣ ካሳ ሳይሰጠን እንነቀላለን፣ ወይም የሚሰጠን ካሳ እጅግ በጣም አነስተኛ ነን፣ እኛ የበታች ነን፣ ሌሎች የበላዮች አሉ፣ መሬት ዋናው የኢኮኖሚ አውታር ሆኖ ሳለ እኛን ነቅለው አልሚ በሚል ሽፋን ለአንድ ክልል ሰዎች በነጻ ያድሏቸዋል፣ እኛ ማለትም ኦሮሞዎች የእነሱ ዘበኛ ሆነናል የሚሉ ናቸው። ከዚህ በመነሳት ስርዓቱ እኛን የበይ ተመልካች ብቻ ሳይሆን ያደረገን ያለንን ንብረት በመንቀል ከቀያችን እንድንባረር ያደርገናል የሚል ቅሬታ ህዝቡ በተደጋጋሚ አቅርቧል። ከዚህ በመነሳት የፌዴራል ስርዓታችን ለበታችነትና ለበላይነት የማይመች ሆኖ ተዋቅሯል የሚለው ቃል ለተመቸው በሚበጅ መልኩ የቀረበ እንጂ የኦሮሞን ህዝብ ጥቅም የሚያስከብር አለመሆኑን የተቃውሞ ኃይሉ አቀንቃኞች ወዲያውኑ ምላሽ የሰጡበት ነው። በዚህም ገዢው ፓርቲ በምድር ያለውን ሁኔታ ተገንዝቦ ወደ መፍትሄ የሚወስድ ሀሳብ ከመሰንዘር ይልቅ በፊት በነበረበት ተቸክሎ የፌዴራል ስርዓቱ እኩልነትን ያበሰረ ነው በማለት ማቅረቡ ነባራዊ ሁኔታውን እንዳልተረዳ የሚያሳይ መሆኑን እነዚሁም የተቃውሞ ኃይሉ አቀንቃኞች ይገልጻሉ። በመግለጫው ላይ ስራ አስፈጻሚው በድርጅት ውስጥ የዴሞክራሲ መጥበብ፣ እዛው በዛው ውሳኔዎችን በታማኝነትና በቁርጠኝነት የመፈጸም ዲሲፕሊን እየላላ እንደመጣ ማረጋገጡንና በዚህ የተነሳ በድርጅትና በመንግስት ቋሚ መመሪያዎች በመገዛት መፈጸም የነበረባቸው ተግባራት እንዲሁም መሰጠት የነበረባቸው የዕለት ተዕለት ውሳኔዎች እየቀሩ በብዙ የመንግስት መስሪያ ቤቶች ህዝብ የሚጠብቃቸው አገልግሎቶች የማይሟሉበት ሁኔታ ተፈጥሯል። ይህም በስራ አስፈጻሚ ውስጥ የታየው የውስጠ ዲሞክራሲ ችግር ውጤት ነው በማለት መገምገሙን ይገልጻል። መግለጫው በጥቅሉ ይህን ይበል እንጂ የትኛው መስሪያ ቤት ከፍ ያለውን የጥፋት ድርሻ እንደያዘ የተገለጸ ነገር የለም። በኃላፊነትም የተጠየቀ ወይም የሚጠየቅ ኃላፊ ስም አልተነሳም። ከዚሁ ጋር ለሀገር ለሕዝብ ይጠቅማሉ ተብለው የተነደፉ ፕሮጀክቶች የጊዜ የዋጋ ንረትና የሀብት ብክነት የሚታዩባቸው በመሆናቸው ስራ አስፈጻሚው እነዚህን ችግሮች በአፋጣኝ እንዲስተካከሉ ማድረግ እንደሚገባ አምኖበታል ከማለት ተሸጋግሮ ይህን የፈጸሙ ድርጅቶችን በስም ጠርቶ የኮነነበት ኃላፊዎችንም ተጠያቂ ያደረገበት የለም። በፓርላማ ስብሰባ ላይ ሚቴክ ከ77 ቢሊዮን ብር በላይ ለስኳር ፕሮጀክት የተመደበ ገንዘብ አባክኗል። በብዙ ሚሊዮን የሚቆጠር ዶላር የፈሰሰበት የማዳበሪያ ፋብሪካ ግንባታ የውሃ ሽታ ሆኖ መቅረቱን ፓርላማው ይፋ ቢያደርግም የስራ አስፈጻሚው ለተፈጸመው ስህተትና ለደረሰው ጉዳት ከፍተኛ አመራሩ ኃላፊነቱን እንደሚወስድ ስምምነት ላይ ተደርሷል ከማለት በቀር አጥፊዎችን ዘሏቸዋል። የስራ አስፈጻሚው 8 ውሳኔዎችን በማስተላለፍ የወደፊት አቅጣጫዎችን ያስቀመጠ ሲሆን እነዚህም አንደኛ፣ የህዝቡን የሰላም ኑሮ ለማረጋገጥ መንግስት ወስኗል። ይህንንም ለማስፈጸም መንግስት ኃላፊነቱን ወስዷል። መንግስት መንገድ መዝጋት፣ የዜጎች የነጻ ዝውውር ማወክ እንዲቆም ይደረጋል። በወሰንም ሆነ በክልሎች ሞትና መፈናቀል እንዲቆሙ ይደረጋል። ሁለተኛ፣ እያንዳንዱ ብሔራዊ ድርጅት በከፍተኛ አመራር ደረጃ የሚታይበትን ድክመት በጥልቀት ገምግሞ በግልጽነትና በተጠያቂነት ላይ በመመስረት የማስተካከያ የእርምት እርምጃ እንዲወስድ ተወስኗል። ሶስተኛ፣ የፌዴራል ስርዓቱ እንዲጠናከር ከህዝብና መንግስት ጋር በመሆን ማከናወን ይገባል። አራተኛ፣ በፌዴራልና በክልሎች ስር ያሉት የሲቪል ሰርቪስ መስሪያ ቤቶች ከመቼውም ጊዜ በላይ በአገልጋይነት መንፈስ የህዝብን ጥያቄዎች ለመመለስ እንዲረባረቡ መደረግ አለበት። አምስተኛ፣ እስካሁን ያሉት ስኬቶች የተመዘገቡት በህዝብ ተሳትፎ ስለሆነ ለወደፊቱም ወጣቶችንና ህዝቡን በስፋት ማሳተፍ ያስፈልጋል። ስድስተኛ፣ ለመድብለ ፓርቲ ስርዓት ግንባታ ከህዝብ ከመንግስትና ከተቃዋሚ ፓርቲዎች ጋር ሆኖ መንቀሳቀስ ይገባል። ሰባተኛ፣ ህገ መንግስታዊ ዴሞክራሲያዊ ስርዓት እንዲጎለብት ሳይታክቱ መስራት ያስፈልጋል ይልና ስምንተኛ፣ በልማትና በሀገራዊ አንድነት ዙሪያ መትጋት ያስፈልጋል በማለት መግለጫው 8 ነጥቦችን ያስቀምጥና ሲያጠቃልል ያጋጠሙንን ጊዜያዊ መሰናክሎች ሁሉ በጽናት ተፋልመን ዴሞክራሲያዊና ልማታዊ ድሎቻችንን ለማስፋት የተለመደ ድጋፋችሁና ወሳኝ እንቅስቃሴያችሁ እንዳይለየን ባጠፋንበት እያረማችሁ ባጎደልንበት እየሞላችሁ ሀገራችንን ተባብረን እንድንገነባ የኢህአዴግ ስራ አስፈጻሚ ኮሚቴ ጥሪ በማቅረብ ይደመድማል ይላል።
እነዚህ የቀረቡት ነጥቦችና ጥሪው ከቅርብ ጊዜያት ወዲህ እየተደጋገሙ የሚነገሩ በመሆናቸው ለሕዝቡም እንግዳ አይደሉም። ዋናው መልእክቱ በኦሮሚያና አማራ የተነሱት ህዝባዊ ተቃውሞዎችን የየራሳቸው ድርጅቶች እንዲያፍኑ፣ ራሳቸው ድርጅቶቹም እንደበፊቱ የራሳቸውን መሪዎች በግምገማ እንዲመቱ የተደረገ ነው። በመገናኛ ብዙኃን በኩል የተወሰደው እርምጃ የኦሮሚያን የዜና አውታር በተለይ የአማርኛውን በመዝጋት ተጀምሯል። እነዚህን ሁሉ ጠቅለል አድርገው ሲያዩት ግምገማው መሰረታዊውን ጥያቄ ያልመለሰ ነው ሊባል ይቻላል በማለት አንድ የተቃዋሚ ፓርቲ አስቀምጠውታል። በእሳቸው አገላለጽ ኦሮሚያ ያነሳው ጥያቄ በሀገሪቱ ውስጥ በቂ የፌዴራልና የክልል ስልጣን አልተሰጠውም፣ ይህ የተዛባና ወደ አንድ ወገን ያጋደለ ስርዓት ይስተካከል የሚል ነው። ይህ የአሁኑ ጥልቅ የኢህአዴግ ስራ አስፈጻሚ የ17 ቀን የተራዘመ ግምገማ ሁላችንም እኩል ተጠቃሚ ነን ከሚል ባለፈ መልስ ለመስጠት አልቻለም ተብሎ ሊተረጎም ይችላል። ለኤስቢኤስ ሬዲዮ የአማርኛ ዝግጅት ክፍል ከአዲስ አበባ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ ራዲዮ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።